ሰላም ጤና ይስጥልኝ፣ እንደምንላችኋል የተወደዳችሁ ተመልካቾቻችን፣ የሚያዝያ 11 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የሸዋሮቢት ከተማ አስተዳደር ከሰሞኑ ግጭት ጋር ተያይዞ ለሕዝቡ ያስተላለፈውን የማስጠንቀቂያ መልእክትን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳለን። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ብሔራዊ ደም ባንክ በሀገሪቱ ከፍተኛ የደም እጥረት ማጋጠሙን ገለጸ። በመላ ሀገሪቱ ከፍተኛ የደም እጥረት መከሰቱንና ያለውም የመጠባበቂያ ደም ክምችት ከ5 ቀናት የማይዘል መሆኑን ብሔራዊ ደም ባንክ አስታውቋል። በብሔራዊ ደም ባንክ አገልግሎት የደም ለጋሾች ዘርፍ አገልግሎት ዳይሬክተር ዶክተር ተመስገን አበጀን ጠቅሶ የኢትዮጵያ ፕሬስ ድርጅት እንደዘገበው በሀገሪቱ ያሉት የሁለቱ ትላልቅ ሃይማኖቶች ተከታዮች ጾም ላይ መሆናቸውን ተከትሎ በመላ ሀገሪቱ ከፍተኛ የደም እጥረት ተከስቷል። በዚህ ዓመት ከጾም በፊት የነበረው የደም ክምችት አመርቂ የሆነበት ዓመት ነበር ያሉት ዳይሬክተሩ፣ የአብይና ረመዳን አጽዋማት ከገቡ በኋላ ግን የመደበኛ ደም ለጋሾችም ሆነ ሌሎች ለጋሾች ቁጥር ማሽቆልቆሉን ተናግረዋል። ይህም የደም ክምችት ላይ ከፍተኛ እጥረት በመፍጠሩ በተለይ እንደ ፕላትሌት የደም ተዋጽኦና ኦ የደም አይነት ክምችቶች እጥረት አሳሳቢ ደረጃ ላይ ደርሷል ብለዋል። ኢትዮጵያውያን በሩሲያ ኤምባሲ ደጃፍ ዛሬ መሰለፋቸው ተገለጸ። በሩሲያና ዩክሬን ጦርነት ከሩሲያ ጎን እንቆማለን ያሉ በርካታ ኢትዮጵያውያን አዲስ አበባ በሚገኘው የኤምባሲው ደጃፍ የተለያዩ ሰነዶችን በመያዝ በዛሬው ዕለትም ተሰልፈው ቆመው ታይተዋል። በኤምባሲው በር ላይ የሚታዩ አብዛኞቹ ወንዶች መሆናቸው የተመላከተ ሲሆን፣ ትላንትና ከዚያ በፊት ከነበሩት ቀናት በጦርነት አስፈላጊ በሆነው መንገድ ሁሉ ከሞስኮ ጎን እንቆማለን የሚሉ ኢትዮጵያውያን ከሩሲያ ኤምባሲ በር ቆመው እየጠበቁ ታይተዋል። አዲስ አበባ የሚገኘው የሩሲያ ፌዴሬሽን ኤምባሲ ቃል አቀባይ ማሪያ ቸርኑኪና አስፈላጊ በሆነው መንገድ ሁሉ ከሩሲያ ጎን እንቆማለን የሚሉ ከፍተኛ ቁጥር ያላቸው ኢትዮጵያውያን ወደ ኤምባሲያቸው እየመጡ መሆኑን ተናግረዋል ሲል ቢቢሲ ዘግቧል። ኤምባሲው በሩሲያና ዩክሬን ጦርነት ኢትዮጵያውያን ተዋጊዎችን የመመልመል እቅድ የለውም ያሉት ቃል አቀባይዋ፣ እኛ የምልመላ ኤጀንሲ አይደለንም፣ ስለዚህ ተዋጊዎችን አንመለምልም ሲሉ ተናግረዋል። በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ ታዘዘ። የቀድሞ የደህንነት ቢሮ ዳይሬክተር በነበሩት በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት አንደኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ አስተላልፏል። ፍርድ ቤቱ ትላንት ከሰዓት በኋላ በዋለው የችሎት ቀጠሮ አዲሱ በዳሳ፣ ሳሙኤል ገዲሳና ደርሶ አየነው የተባሉ ተከሳሾች ከተወሰነባቸው የቅጣት ውሳኔ በላይ በእስር በማሳለፋቸው ከእስር እንዲፈቱ መወሰኑ ታውቋል። ፍርድ ቤቱ አዲሱ በዳሳና ሳሙኤል ጊዲሳን እያንዳንዳቸውን የ3 ዓመት እስራትና የ3500 ብር የገንዘብ ቅጣት ውሳኔ የሰጠ ሲሆን፣ 24ኛ ተከሳሽ ደርሶ አየነውን በተመለከተ ደግሞ በ2 ዓመት እስራትና በ1000 ብር የገንዘብ ቅጣት ውሳኔ አስተላልፏል። በዚህም መሰረት አዲሱ በዳሳና ደርሶ አየነው ከታሰሩበት ከጥቅምት ወር 2011 ጀምሮ ታሳቢ ሲደረግ ከቅጣቱ በላይ በመታሰራቸውና የእስር ጊዜያቸውን በማጠናቀቃቸው ከትላንት ጀምሮ ከእስር እንዲፈቱ ትዕዛዝ መሰጠቱን ጋዜጠኛ ታሪክ አዱኛን ጠቅሶ አዲስ ማለዳ ዘግቧል። ሳሙኤል ጊዲሳን በተመለከተም እስካሁን የታሰረበት ጊዜ በመዝገቡ ላይ ያልተካተተ ቢሆንም የታሰረበት የጊዜ መጠን ተጣርቶ በተመሳሳይ ከእስር የሚፈታ ይሆናል ተብሏል። በኦሮሚያ ክልል የተከሰተው የአንበጣ መንጋ ቶሎ መፍትሄ ካልተበጀለት አስጊ መሆኑ ተገለጸ። በኦሮሚያ ክልል በቦረና ዞን ተልተሌ ወረዳ የተከሰተው የአንበጣ መንጋ ከወዲሁ መከላከል ካልተቻለ በሰብል ላይ ከፍተኛ ጉዳት ሊያስከትል እንደሚችል የተልተሌ ወረዳ ግብርና ጽሕፈት ቤት አስታውቋል። ግብርና ሚኒስቴር በበኩሉ የተከሰተው የአንበጣ መንጋ እንደባለፈው የሚያሰጋ አይደለም ሲል ምላሽ መስጠቱ ተገልጿል። የተልተሌ ግብርና ጽሕፈት ቤት ኃላፊ አቶ ብርሃኑ አማረ እንደገለጹት ዘንድሮ የአንበጣ መንጋ ወረራ ለሁለተኛ ጊዜ በወረዳው የተከሰተ ሲሆን ከሚያዝያ 7 ቀን 2014 ጀምሮ በተደጋጋሚ እየተከሰተ እንደሚገኝ አመልክተው የተከሰተው የአንበጣ መንጋም ለመራባት የደረሰ መብረርና መብላት የሚችል መሆኑን ጠቅሰዋል። የአንበጣ መንጋው እንዳይስፋፋም በየደረጃው ለሚገኙ የሚመለከታቸው አካላት ቶሎ መፍትሄ እንዲሰጡ ማሳወቃቸውን ገልጸዋል።
ከአባይ ሚዲያ የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። የሸዋሮቢት ከተማ አስተዳደር ከሰሞኑ ግጭት ጋር ተያይዞ ለሕዝቡ የማስጠንቀቂያ መልእክት አስተላለፈ። ሌሊቱን ከባድ መሳሪያ የታገዘ የተኩስ እሩምታ ሲያስተናግድ ያደረው ሸዋሮቢትና አካባቢው ከዛሬ ረፋድ ጀምሮ አንጻራዊ መሻሻል እንደታየበት ነዋሪዎች ለአባይ ሚዲያ ተናግረዋል። ወደ አካባቢው የፌዴራልም የአማራ ክልል የጸጥታ ኃይል እየገባ መሆኑም ታውቋል። ፍቅርተ ከበደ ተጨማሪ አላት።
ከትላንት በስቲያ አመሻሽ ጀምሮ በአማራ ክልል ሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢዎች የነገሰው ከፍተኛ ውጥረትና የተኩስ ልውውጥ ሌሊቱን ቀጥሎ ማደሩን አባይ ሚዲያ በስልክ ያነጋገራቸው ነዋሪዎች ገልጸዋል። ግጭቱ የተከሰተው ከሸዋሮቢት ወደ ደሴ በሚያስኬደው መስመር ትንሽ አለፍ ብሎ ባሉት አካባቢዎች መሆኑም ተገልጿል። ግጭቶቹ ከትላንት በስቲያ ጀምሮ ልዩ ስማቸው ጀጋኖ፣ ጀጀባ፣ ሞላሌና መቃ አካባቢዎች መከሰቱ ነው የተሰማው። በአካባቢው ያለውን ግጭት አስመልክቶ በማህበራዊ ትስስር ገጹ ለከተማዋ ነዋሪዎች መልእክት ያስተላለፈው የሰሜን ሸዋ ከተማ አስተዳደር ካለው ነባራዊ ሁኔታ አኳያ አካባቢያቸውን ለዘራፊና ለወንበዴ እንዳይጋለጥ ወጣቶች፣ የጸጥታ መዋቅሮች እንዲሁም ሌሎች አካላት ተደራጅተው እንዲጠብቁ ጠይቋል። ትላንት ቀኑን ሙሉ ተዘግቶ የቆየው የአዲስ አበባ ደሴ ዋና መንገድ ተዘግቶ ማደሩንና እንቅስቃሴዎችም ተገድበው መቀጠላቸውን ያስረዱት ነዋሪዎች ሁኔታው እጅግ አስፈሪ በመሆኑ በርካታ ቁጥር ያለው ሕዝብ ከሸዋሮቢት ከተማ ወደ ደብረ ብርሃን ለመሸሽ መንገድ ጀምሯል ብለዋል። ትላንት ማለዳውን ከአዲስ አበባና ደብረ ብርሃን ወደ ደሴ ከተማ ጉዞ የጀመሩ የትራንስፖርት ተሽከርካሪዎች ከሸዋሮቢት ማለፍ ያልቻሉ ሲሆን ከደሴ ወደ አዲስ አበባ መስመር ይመጡ የነበሩት ደግሞ አጣዬ ላይ ቆመው አምሽተው መንገዱ ባለመከፈቱ ወደ ደሴና ከሚሴ ለመመለስ ተገደዋል። የሌሊቱን ሁኔታ አስመልክተው ዛሬ ጠዋት ለአባይ ሚዲያ በስልክ መረጃ የሰጡ ስማቸው እንዲገለጽ ያልፈለጉ የሸዋሮቢት ከተማ ነዋሪ ማምሻውን ጀምሮ ጀጀባ በተባለችው ስፍራ ላይ የመሸጉ ኃይሎች ወደ ሸዋሮቢት ከተማ በከባድ መሳሪያ የታገዘ ጥቃት መክፈታቸውንና ከፍተኛ የተኩስ ልውውጥ እንደነበር አብራርተዋል። ከሸዋሮቢት በቅርብ ርቀት ላይ በምትገኘው ዙጢ የተባለች ስፍራም የታጠቁ ኃይሎች ጥቃት መክፈታቸውን ነዋሪዎች የገለጹ ሲሆን በአካባቢው ባለው ስጋት የሸዋሮቢት ነዋሪዎች አመሻሹን ቀያቸውን ለቀው ለመውጣት መገደዳቸውን ጠቅሰዋል። የፌዴራል የጸጥታ አካላት ተጨምረው አካባቢው ላይ ሰላም ማስፈን ካልተቻለ እየሆነ ያለው ነገር ያስፈራል ያሉት ነዋሪዎች ቁጥራቸውን መግለጽ ባይችሉም በሁለቱም ወገኖች የሰው ሕይወት ማለፉን ጠቁመዋል። ዛሬ ረፋዱን አባይ ሚዲያ በአካባቢው ስላለው ሁኔታ ባደረገው ማጣራት በሰሜን ሸዋና አካባቢዋ ላለፉት 3 ቀናት ቀጥሎ የነበረው ግጭት ረገብ ማለቱንና ተኩስ መቆሙንም ለማወቅ ተችሏል። በስፍራውም የፌዴራል ፖሊስና የአማራ ልዩ ኃይል አባላት መግባታቸውንና የሞቱ ሰዎችን አስከሬን የመሰብሰብ ሂደቱ መቀጠሉን ነዋሪዎች ተናግረዋል። በአማራ ክልል በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢዎች ከዚህ ቀደም በተደጋጋሚ በተከሰተ ግጭት በሰውና በንብረት ላይ ከፍተኛ ጉዳት መድረሱ ይታወቃል።
ከአባይ ሚዲያ ሲተላለፍላችሁ የነበረው የዛሬው የዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ። የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።